አልብሰህ ወግ አሳየኸው አንተ።
ጭራሽ ባስ ብሎ በዋና ባህር ላይ አንድ ላይ ሲዋኙ ፍቅር አብርሽን ጋብዛ እንዲሁም ደግሞ የቃል መገባባት እንዲሁም የይቅርታ ቀን ነበር ዛሬ። ሩታ ስምን ላይ ደረሰች የሚለውን ነግራችኋለሁ። አዲስ ሚስጥር አለ ቤት። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ቪዲዮን በ like እንድትጀምሩ ጋብዛችኋለሁ። ዛሬም በሚገርም ሁኔታ ፍቅርና አብርሽ ለየት ያለ ነገር ወደኛ ይዘውልን መጥተዋል። በዚህ አጋጣሚ ደግሞ ሩታ የለችም እንደምታዩት አንዳንድ ቦታዎች ላይ ናቸው እንግዲህ እነ ማርክ ምናምን እንደዚህ ጠይቋት እንጂ ዩቱብ አቁማለች፣ አይታችኋት ከሆነ ማለት ነው። የሩታና የአብርሽ ጉዳይ አብቅቷል። እንዲሁም ደግሞ የአንድ አመት ኮንትራታቸው ጨርሰዋል። አሁን ደግሞ ልክ እንደ አዲስ መስመር ተቀይሮ ወደ ድሮ ወደ ሌላ ቦታው ተመልሷል። በጣም ብዙ ነገሮች አሉ የምነግራችሁ ማለት ነው ቤተሰብ። ለማንኛውም ግን እናንተ እስከ መጨረሻው ድረስ እንድትከታተሉኝ ጋብዛችኋለሁ። ቪዲዮን በ like እንድትጀምሩ፣ subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ውድ ቤተሰቦች ዛሬ እንግዲህ ፍቅር አብርሽን እጋብዛለሁ እኔ አቅሙ አለኝ። ብዙ ጊዜ ሴቶች ናቸው ተጋባዦች፣ ወንዶችን አይጋብዙም። ሴቶች ቋጣሪ ናቸው፣ የወንድ እጅ ይፈልጋሉ ምናምን ይባላል እና እሷም ደግሞ እንግዲህ ዛሬ እኔ አቅም አለኝ፣ ቤት አለኝ፣ ያለኝ ሰው ነኝ፣ እንደዚህ አትለኝም፣ እጋብዛለሁ ብላ ደስ የሚል ቦታ ወስዳው ውሃ አብረው ዋና ዋኝተው ምሳ በልተው ሲጎራረሱ አለማቸውን ሲቀጩ በትንሹም ቢሆን አይተናል ማለት ነው። እሱ ብቻ አይደለም፣ እንደተናገሩት ከሆነ እኛ ብዙ ስህተቶች ሰርተናል፣ አዎ ይቅርታ እንጠይቃለን ሲሉ ነበር። እኔ በጣም ነው የገረመኝ፣ ስለሆነ በጣም ገርሞኛል። ማለት አሁን ብዙዎች ሩት ማለት ፍቅርን በርቺ ጎበዝ ምናምን እያላችሁ የምትደግፉ ምናምን አላችሁ። እኔ ግን እንደ ሴትነት እሷን አልደገፍኳትም። ምክንያቱም የሩታን ሕይወት መበጥበጥ ማበላሸቷ ተገቢ ነው ብዬ አላስብም። በጣም ስህተት ነው የሰራችው። እሷም ሴት ናት። ነገ ጠዋት ደግሞ ከሌላ ሴት ጋር ሊሄድ ይችላል ይሄ ልጅ። ይሄ ካገኘው ሴት ጋር የሚሰራ ወንድ ነው። ሂያጅ ወንድ በሉት በቃ። ልክ አራት አምስቱን ሴት እንደፈለገ የሚያንጋጋ የዘመኑ ወንድ ነው እንጂ ይሄ ትክክለኛ ሕይወት ያለው የሚፈልግ ሰው ጥሩ ሴትን በጥሩ ሁኔታ ህይወት መስርቶ የሚኖር ሰው አይደለም፣ እኔ እንደተረዳሁት ማለት ነው። ምክንያቱም ከዛችም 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 ሲልከሰከስ ነው የምታዩት ማለት ነው። ስለዚህ አሁን ሩታን እንደዛ አለሙን አስቀጭተው ያልታወቀውን ምንም እንኳን ትንሽ ቢሆንም እውቀቱ ግን እንዲታወቅ በሰፊው ያደረገችው ትልቅ ደረጃ ያደረሰችው ሩታ ናት። የእሷን ህይወት ዛሬ ዞር ብሎ አያትም። የቱ ጋር እንዳለች፣ ምኑ ጋር እንደሆነች፣ እንዴት እንደሆነች ዞር ብሎም አላያትም። አስባችሁታል? ግን እንደገና ተመልሶ ከበፊቱ ህይወቱ ጋራ ዛሬ እንግዲህ የሚሰሩትን ስራ እያያችሁ ነው ማለት ነው። እና የሰራነው ስራ ትክክል አይደለም እና ይቅርታ ብለዋል። ሌላ ደግሞ እንግዲህ ቃል ሲግባቡ ነበር። ከቃል ውስጥ ቀጥሎ ምን ይሆናል እንግዲህ ወይ ሊጋቡም ይሆናል አብሮ ሊቀጥሉም ሊሆን ይችላል። ግን በጣም በርካታ ሚስጥሮች እንዳሉ ነው የምነግራችሁ። ሚስጥሮቹ ደግሞ ምንድን ናቸው ካላችሁኝ ከአሁን በፊት አንድ ሹክሹክታ ወጥቶ በየቲክቶክ ላይ እየተሰራጨ ነበር እና ከቲክቶክ ላይ መጥቶ ዩቱብ ላይ ሲሰራ ዩቱቦችን ቪዲዮዎችን የማስወረድ ደረጃም ተደርሶ ነበረ። ያ ነገር ደግሞ ምንድን ነው? አንዲት የውስጥ አዋቂ ልጅ የሆነች የአብርሽና የሩታ ግንኙነት ትክክል አይደለም፣ ውሸት ነው፣ የኮንትራቷን ብቻ ነው እንጂ ጓደኛው አይደለችም፣ ፍቅረኛሞች አይደሉም ብላ ስትናገር ነበረ እና የአብርሽ አውዲዮም የወጣበት አጋጣሚ ነበር። ሌላው ግን እኛ ብዙዎቻችንን ያሳመንን ምናልባት አንድ ፎቶ ላስገባላችሁ። እንዴት ነው ይሄ የእነሱ የሁለቱ ግንኙነት ውሸት ከሆነ እዚህ ጋር የምትመለከቱት ፎቶ እንዴት ነው ውሸት ከሆነ ሰው ጋር እንደዚ አይነት ነገር ልታደርጉ የምትችሉት? ማለት ህሊናችሁ እያወቀ እንደዚ አይነት ነገር ልታደርጉ ትችላላችሁ? በተለይ ለሴቶች ጥያቄ እኔ ለእናንተ ነው እና ግንኙነታቸው ውሸት አይመስለኝም። ነገር ግን በመካከላቸው የሚፈጠሩ በጣም በርካታ ክፍተቶች እንዳሉ ነው የማውቀው። በተደጋጋሚ እንደሚታወቀው በፕራንክም በምንም ብዙ የመናቆር ነገር አለ። ወደ social media ም የሚያወጧቸው ነገሮች አሉ እንጂ አብርሽና ሩታ እንደውም ካስታወሳችሁ የሆነ ሰዓት ላይ እሱ ራሱ የውሸት ነበር ያው ግንኙነታቸው ጓደኝነት ለስራ እንጂ የጓደኝነትን እንትን አልተሰራም።
በትክክል ትወናውን ተውነዋለች። ከዛ በመቀጠል ደግሞ መሀል ላይ ነገር አስቀየራችሁ፣ ታሪክ አስቀየራችሁ እያለ ብዙ ነገር ሲናገር ነበር አብርሽ። ያ ማለት ምንድን ነው? የተገናኙበት ለስራ ነው እንጂ ለጓደኝነት ለፍቅረኛምነት አልነበረም ማለት ነው። ስለዚህ እዚህ ጋር ውሸት ነው የምትሉ ሰዎች እንግዲህ ውሸት ነው ያላችሁበት መንገድ በየቱ ደረጃ እንደሆነ አላውቅም፣ አይገባኝም ማለት ነው። ግን ግንኙነታቸው ስር የሰደደ ነበር። በመካከል ግን እየገቡ ያው ብልሽትሽታቸው ወጥቷል። ሲጀመር social media ውን ሰውን የሰውን አይምሮ ራሱ ጥንቅቅ አድርገው ነው የያዙት ማለት ነው። ደህና ነገር ላይ እንኳን የሚመለከተው የለም። እና በዚህ ልክ ነው የሄዱበት መንገድ ማለት ነው። አሁን ደግሞ እንግዲህ ያንን ሁላ ህይወት አሳልፋ ቤተሰቦቿ መጥተው እናቱ የሩታ እናት መርቃ በቤታቸው ድረስ ሄዳ ልጆች እያለች እንደዛ ስሬ ጠብር ግፍ ስትል ዛሬ ደግሞ እንደገና በአደባባይ እሷን ትውት አድርጎ ማን ይከለክለኛል፣ በገዛ መብቴ በገዛ ህይወቴ ማን አገባው መብቴ ነው እያለ በተደጋጋሚ ሲናገር እየሰማነው ነው። እንግዲህ እንደ ሴት እንደ አንድ ሀገርነት ከሆነ እዛው ላይ እዛው አንድ ሀገር ላይ ሆነው የአንድ ሀገር ልጆች ሆነው እንደዚህ አይነት ነገር ሲሰራ ለእናንተ ምን ይሰማችኋል? ዛሬ እንግዲህ ሁሉ ነገር አበቃ፣ ከዚህ በኋላ አብሮነት እየተለያየን ተራርቀን ምናምን የሚለው ነገር አበቃ። እኔና እሷ እንግዲህ አብረን በቃ ግንኙነታቸውን አጠናክረውታል፣ ወደፊት ሊቀጥሉ ነው ማለት ነው። ከዚህ በመቀጠል ደግሞ እንግዲህ ሩታ ደግሞ ምን ልትሆን ነው፣ ከማን ጋር ልትሰራ ነው፣ ከማን ጋር ልትቀጥል ነው የሚለውን ውስጥ ውስጡን እየተሰራ ያለ ሌላ አዲስ ነገር አለ ማለት ነው። እሱ ደግሞ ሲደርስ እውን ሆኖ ሲመጣ እነግራችኋለሁ። ለአሁኑ ግን አብርሽና ፍቅር ያው ድሮም እንዲዋደዱ እናውቃለን። ፍቅር ስትመጣ አይታችሁ ከሆነ ቪዲዮ እንኳን እንዳትሰራ ካሜራ ምናምን እየከለከሏት እያስመቱባት ብዙ ነገር ነበረ። ያንን ሁላ ነገር ረስታ ግን ዛሬ ድጋሜ ከሱ ጋር እንደዚህ ስትሆን በጣም shame የሚይዘው ያሳፍራል። Shame ነው፣ በጣም በጣም shame ነው። እና ቤተሰብ ለማንኛውም ዛሬ ጭራሽ የመጨረሻ ቃል እንገባባ ብለው ተጋብዘው አስሬ ስትጋብዘው ዋና እንደዛ አድርጌው ምናምን እያለች ስትልበት ነበር። መጨረሻቸው ደግሞ ምን ይሆናል እንግዲህ አብረን የምናየው ነው የሚሆነው። ሩታና አብርሽ ግን አሁን ላይ አንድ ላይ አይደለም። ሩታ የራሷን ቤት ውስጥ ነው ያለችው። ያው አብርሽ ቤቱን ለቋል የሚል ነገር አለ። የት እንዳለ አላውቅም። እሷ ግን ቤቷ ገብታለች። ማርክ ነው ያስገባት። ከፍቅር ጋራ ተጣልተዋል። የመጨረሻ በጣም በጣም ማለት ነው። የሚገርመው ነገር ግን ሩታ ማናት ፍቅር በጣም ጥፋተኛ ልጅ ናት በእኔ እይታ ማለት ነው። ለማንኛውም እንግዲህ ቤተሰቦቼ ዛሬ ቃል ሲግባቡ ነበር፣ ሲነጋገሩ ነበር። መጨረሻውስ ምን ይሆናል የሚለውን እሱን እናያለን። ሩታ ደግሞ አዲስ ነገር አለ። አዎ አዲስ ነገር አለ፣ እነግራችኋለሁ። በውስጥ መስመር ነው የሰማሁት እንግዲህ።